መልካም ነው ለእኛ፣ ስሙ ይባረክ። ተነስታችሁ ቆማችሁ ቆላስያስን መልእክት ምዕራፍ 2 ከቁጥር 1 እስከ 5 ካነበብን በኋላ እንቀመጣለን። ጌታ አምላክ አብዝቶ ይባርካችሁ። የሐዋርያው የጳውሎስ መልእክት ወደ ቆላስያስ ሰዎች ምዕራፍ 2 ቁጥር 1 እስከ 5። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጽናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና፣ ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እግዚአብሔር አምላክ ይባርካችሁ። እንቀመጣለን። አሁን የእግዚአብሔርን ቃል አብረን እንመለከታለን። ስለዚህ ማስታወሻችሁን፣ እስክሪብቷችሁን፣ መጽሐፍ ቅዱሳችሁን ይዛችሁ ሁል ጊዜ ዘወትር እንደምናደርገው በጌታ እግር ስር ተቀምጠን ሀሳባችንን ሰብስበን ትምህርቱን እንከታተላለን ማለት ነው። ባለፈው ሳምንት የተመለከትነው ቆላስያስ ምዕራፍ 1 ቁጥር 24 እስከ 29 ድረስ ነው። በአብዛኛው አተኩረን የተመለከትነው አገልጋይነት ምንድን ነው፣ አገልግሎት ምንድን ነው የሚለውን ሐሳብ፣ ስለ አገልጋይነት፣ ስለ አገልግሎት ሐዋርያ ጳውሎስ ያለውን መረዳት የገለጠበት ክፍል ነው። ከአገልጋይ እና ከአገልግሎት አንጻር እነዚህ ነገሮች አስፈላጊዎች ናቸው የሚላቸውን ነገሮች ነው ያነሳው። በአጠቃላዩ አገልጋይና አገልግሎትን በተመለከተ አገልግሎት መከራና ደስታ ያለበት ነገር ነው። የሚጀምረው ከጥሪ ነው። ሸክም ያስፈልጋል። ጥሪ ሲኖር ነው። መልእክቱ ደግሞ የአገልግሎት መልእክቱ ሁል ጊዜ በምንም አይነት የተለያየ አገልግሎት እናቅርበው መልእክቱ ክርስቶስ መሆን አለበት። መልእክቱን ለማድረስም ደግሞ ያሉን ሁለት መንገዶች ናቸው፣ መገሰጽና ማስተማር ነው ተባብለናል። እዚያው ክፍል ውስጥ ከሐዋርያ ጳውሎስ የተመለከትነው ግባችን፣ ይህን ሁሉ የምናደርግበት ምክንያታችን፣ ዓላማችን፣ መድረስ የምንፈልገው ሰውን ሁሉ በክርስቶስ ፍጹም የሆነውን ሰው ወደ እግዚአብሔር ለማቅረብ እንደሆነ፣ በቃ ultimately goal ኡ ያለው ፍጹም የሆነውን ሰው በክርስቶስ ወደ እግዚአብሔር ለማቅረብ እንደሆነ የምናገለግለው ያንንም ተመልክተናል። እንዲህ ያለውን ከባድ አገልግሎት የምንፈጽመው በራሳችን አቅም ሳይሆን እንደ ኃይሉ መጠን እግዚአብሔር በኃይሉ በሚሰራው አሰራር ከጌታ በሚገኝ ብርታት እንደሆነ፣ የአቅሙ ምንጭ ያለው ራሱ ክርስቶስ እንደሆነ፣ በውስጣችን እግዚአብሔር የሚሰራው ስራ እንደሆነ ያንን ተመልክተን አገልግሎት እንዲህ ነው፣ ልባችን እንዳይወድቅ፣ እንዳንዝል፣ ተስፋ እንዳንቆርጥ በእኛ የሚሰራው ራሱ የእግዚአብሔር መንፈስ ነው ብለን እዛ ጋር ነበር ያቆምነው። ይሄ እንግዲህ በአጠቃላይ አገልግሎትና አገልጋይነትን በተመለከተ ራሱ ሐዋርያ ጳውሎስንም ጨምሮ ያለው ነገር ነው። አካሄዱ እንደዚህ ነው ብሎ ነው የሚለን። የዛሬው ክፍል ግን ትንሽ ለየት የሚለው ያጠበውና ሐዋርያው ጳውሎስ ከቆላሴስ ሰዎች ጋር፣ በቆላሴስ አጠገብ ያለች ደግሞ ሌላ ሎዶቅያ የምትባል ከተማ አለች፣ ኢያሪያ የምትባል ከተማ አለች። እነዚህን ሁሉ ጨምሮ ለነሱ እሱ እንደ አንድ አገልጋይ ያለውን ነገር ነው የሚያሳየን። እንደ አንድ አገልጋይ ያለውን ነገር ነው። ሸክሙን ይነግራቸዋል፣ የሚያስብላቸውን ይነግራቸዋል። እንደገና ደግሞ ስለ እነሱ ሕይወት የሚለውን ያለውን ግንዛቤ ሁሉ ያስታውቃቸዋል። እንደውም ቁጥር 29 ላይ፣ ምዕራፍ 1 ቁጥር 29 ላይ ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩ እደክማለሁ ብሏል። እኔ እደክማለሁ እጋደላለሁ ስላለ ያ መጋደል ምን ማለት ነው? እንዲህ እደክማለሁ የሚለው በተለይ ለቆላስያስ ሰዎችን በተመለከተ ምንድን ነው የሚለውን ነገር የሚያብራራበት ክፍል ነው። የዛሬ ምዕራፍ 2 ቁጥር 1 እስከ 5 ድረስ ያለው እሱን የሚያብራራበት ክፍል ነው። እኔ እያለ ነው የሚነግራቸው። ከዚህ በኋላ እኔ ለእናንተ፣ እኔ ለእናንተ እያለ ነው። ከዚህ በኋላ ቋንቋው ይቀይራል። እኛ እያለ ሳይሆን እኔ ለእናንተ እያለ ነው የሚያቀርበውና ጳውሎስ ከአንድ አጥቢያ ጋራ፣ በአንድ ቦታ ካሉት ክርስቲያኖች ጋራ በአገልግሎት የነበረውን ግንኙነቱን ያንን ነገር እናያለን። ያ ለእኛም እጅግ ጠቃሚ ስለሆነ ያንን እንፈትሻለን ማለት ነው።
ደግሞ እንዳትረሱ እሱ ተቃዋሚዎች አሉበት። የቆላስያስን ሰዎች ወደ ሌላ ትምህርት ለመውሰድ የገቡ አስተማሪዎች አሉ። እነሱ ነገራቸው እንዲሳካላቸው መጀመሪያ ማድረግ ያለባቸው የዚህን አገልጋይ፣ ያችን ቤተክርስቲያን የመሰረታት ኤጳፍራ ነው። ኤጳፍራ ደግሞ ወደ ጌታ የመጣውና በደቀ መዝሙር የሆነው በጳውሎስ ነው። ስለዚህ ጳውሎስን ትምህርቱንና አገልግሎቱን ማንነቱን ማጣጣል ስራውን ለማፍረስ ይረዳቸዋል። እንዲህ አይነት አተኩሮ ስላለ፣ እንዲህ አይነት አትኩሮት ስላለ ጳውሎስ እኔ ለእናንተ እያለ ግንኙነታቸውን በደንብ አድርጎ ያስረዳል ማለት ነው። አንድ ጥያቄ ልወርውር፣ እንደ መግቢያ ይሆነኛል። ለአንድ አጥቢያ ቤተ ክርስቲያን፣ ለአንድ ህብረት አገልጋይ የሚሆን ሰው ብንፈልግ ከዚያ ሰው ህይወት ውስጥ የምንሻው አንድ ትልቅ ነገር ምንድን ነው? በቃ ይሄ የእኛ አገልጋያችን ይሁን ለማለት ከዛ ሰው የምንፈልገው አንድ ትልቅ ነገር ምንድን ነው? ዋና ነገር ምንድን ነው ብላችሁ ታስባላችሁ? ይሄንን እንድንመረምር ይረዳናል የዛሬው ክፍል። ምክንያቱም ይሄ ጥያቄ የተለያዩ ሰዎች የተለያየ መልስ ይሰጡበታል። አንዳንዶች አገልጋይ ሊሆን የሚችለው የስብከት ችሎታ ሲኖረው ነው ብለው የስብከት ችሎታውን ይፈልጉበታል። ሌሎች ደግሞ የመሪነት ብቃቱ ነው፣ ጥበቡ ነው ብለው ይላሉ። አንዳንዶች ደግሞ የለም የለም፣ የጸጋ ስጦታ፣ ልዩ የሆነ የጸጋ ስጦታ ያስፈልገዋል ብለው ያንን ይፈልጉበታል። አንዳንዶች የተማረ፣ እንዲህ አይነት እንዲህ አይነት እውቅና ያለው ብለው ባለ እውቀት ይፈልጋሉ። አንዳንዶች የሚደፍር ሰው እንዲሆን ይፈልጋሉ። ከአገልጋዩ ውስጥ ምንም ይሁን ምንም ደፋር፣ ፊት ለፊት የሚናገር ሰው መሆን ይኖርበታል። በተለይ ቅድስናን በተመለከተ እየገሰጸ የሚናገር ሰው አገልጋያቸው እንዲሆን ይፈልጋሉ። እናንተ ምን ትላላችሁ? የሁላችን በግል የምንመልሰው ነገር ነው የሚሆነው። ቆላስያስ ምዕራፍ 2 ቁጥር 1 እስከ 5 ድረስ ግን ይሄንን በደንብ አድርጎ ይነግረናል። እንድታውቁልኝ እፈልጋለሁ፣ እኔ እኮ ይሄንን የምላችሁ እያለ፣ እኔ እናንተ እያለ ጳውሎስ እያየኋችሁ ነው እያለ የሚናገርበት ቦታ ስለሆነ ይህንን ሐሳብ ይገልጽልናል። ከአገልጋይ የሚፈለገው ትልቁ ነገር ቅድም ያልናቸው ነገሮች ምንም የሚጠቅሙ ቢሆኑ፣ መልካም ቢሆኑም እንኳ ከአገልጋይ በጣም የሚፈለገው ነገር ልቡ ነው። ለሰዎቹ ያለው ልብ፣ ለህብረቱ ያለው ልብ ነው። ጌታችን ኢየሱስ ክርስቶስ ስለ ቤተ ክርስቲያን ልቡን ነው ያሳየን። ኤፌሶን ምዕራፍ 5 ላይ ታስታውሳላችሁ ምን እንዳለ ሐዋርያ ጳውሎስ ሲጽፍ ምዕራፍ 5 ቁጥር 25 እስከ 27 ድረስ ቤተ ክርስቲያንን ወደዳት፣ እስከ ምን ድረስ? ራሱን አሳልፎ እስኪሰጥ ድረስ ወደዳት ብሎ ነው የሚናገረው። በዚያ ምክንያት ነው ነውር የሌለባት፣ የፊት መጨማደድ የሌለባት እንድትሆን በላዋ ላይ የሚሰራው፣ ሁሉን የሚያደርገውን የሚያደርገው ስለወደዳት ነው። እሱ አይነት መውደድ በጣም ያስፈልጋል። ጳውሎስም በቃ የሚነግረን እሱ ነው። ጳውሎስም ሌሎች ደብዳቤዎቹን ማየት እንችላለን። ስለ ቤተ ክርስቲያን ያለው ነገር መጀመሪያ ነገር ልቡን ነው የሚነግራቸው። ለምትጽፉ ሰዎች ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ እንደዚህ የሚል ቃል ታገኛላችሁ። እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፈላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛ የተወደዳችሁ ሆናችሁ ነበርና ብሎ ይናገራል። በቃ እንወዳችሁ ነበር። እኛ የገዛ ነፍሳችንን እስክናካፍላችሁ ድረስ እንኳ ፈቃዳችን ነው። ምክንያቱም በእኛ ዘንድ እናንተ የተወደዳችሁ ናችሁ፣ እያፈቀርናችሁ ነው ወንጌልን ያቀረብንላችሁ ብሎ ነው የሚናገረው። ወንጌል ለመስበክ ብቻ ሳይሆን፣ ወንጌል ለማስተማር ብቻ ሳይሆን፣ እኛ ፈቃዳችን የነበረው ነፍሳችንን እንኳ ለመስጠት ስለ እናንተ ነበር ብሎ ይናገራል። ከአገልጋይ የሚፈለገው ለሚያገለግለው ሰው ወይም ለህብረቱ የሚኖረው ልብ ነው። ልብ ነው። አንዳችን ለአንዳችን ስንጸልይ እሱን ነው መጸለይ ያለብን። ምክንያቱም የጌታ መምጣት እየቀረበ በሄደ ቁጥር ብዙ የሚያገለግሉ የሚመስሉ የሚነሱ ሰዎች ልብ ሳይሆን የሚያቀርቡት ሌላ ነገር ስለሚሆን ማለት ነው። እግዚአብሔር እንዲህ ካሉ ክፉ ሰራተኞች ይጠብቀን። ዴቪድ ሊቪንግስተን የሚባል እንግሊዛዊ አገልጋይ ሚስዮናዊ ወደ Southern Africa ክልል ሄዶ ነበር። እድሜው 60 ዓመት ገደማ ሲደርስ ነው ከዚህ ዓለም በሞት የተለየው። እዚያው በሚያገለግልበት የአገልግሎት ስፍራው ነው በማላሪያና በ internal bleeding የሞተው። ግን በጣም ብዙ የጠቀማቸው ሰው ነበር። ለዛ ለነበሩት locals፣ ለነበሩት ሰዎች፣ ይደርሳቸው ለነበሩት በጣም ብዙ የጠቀማቸው ሰው ነበር እና እርሱ ታሞ ሲሞት አስክሬኑን ወደ እንግሊዝ ሀገር ለመላክ ለመመለስ 1600 ኪሎ ሜትር ተሸክሞ መውሰድ ነበረባቸው መርከብ ጋር ለመድረስ። ከዛ በመርከብ ነው የሚሄደው። 63 ቀን ያህል ፈጅቶባቸዋል ያን ኪሎ ሜትር ይዘው ሬሳውን ይዘው ለመውሰድ። እና ሬሳውን ይዘው ከመሄዳቸው በፊት ግን ያነጋገራቸውን ታሪክ ብዙዎቻችሁ ታውቁታላችሁ። ቁጭ ብለው ሬሳውን ለመሸኘት በሚያደርጉበት ንግግር ውስጥ አቃታቸው ይህንን ሰው መልቀቅ። ብዙ የጠቀማቸው ስለነበር አቃታቸው እና ሊይዙትም አይችሉም። ወደ አገሩ መሸኘት አለባቸው። ስለዚህ ምን አሉ? ይሄ ሰው ልቡ የእኛ ስለሆነ፣ ልቡ ከእኛ ጋር የኖረ ሰው ስለሆነ፣ ከልቡ ስለሆነ ከእኛ ጋር የኖረው፣ ልቡን ብቻ ወስደን እዚህ እንቀብራለን፣ የቀረውን እንሰጣለን ብለው ልቡን አውጥተው ቀብረው ሌላውን አካሉን ልከው ልቡ የተቀበረበት ቦታ ነው አሁን ድረስ ሊቪንግስተን Monument ተብሎ የሚታወቀው ዛምቢያ፣ በአሁኑ አጠራር ዛምቢያ ውስጥ የሚገኝ ቦታ ታገኛላችሁ። ከአገልጋይ የሚፈለገው ልቡ ነው። ለሚያገለግላቸው ሰዎች የሚሆነው ልብ፣ ለህብረቱ የሚሆነው ልብ። ልቡ ሲኖር ሌሎቹ ነገሮች በሙሉ ይመጣሉ። ሌሎቹ ነገሮች በሙሉ effective መሆን ይጀምራሉ። ሌሎቹ ነገሮች በሙሉ የማይጠፋ ፍሬ ማፍራት ይጀምራሉ። ከዛሬው ክፍላችን ውስጥ ሐዋርያው ጳውሎስ ለቆላስያስ ሰዎች ወይም ለቤተ ክርስቲያን የነበረውን ተጋድሎ፣ ስለ እነርሱ ያስብ የነበረውን ሐሳቡን፣ ሸክሙን፣ የሰጣቸውን ማስጠንቀቂያ፣ ደስታውን ከልቡ ለእነሱ የሚያወራቸውን የልቡን ነገር ነው የምናየው። ይህንን የምናደርግበት ዋናው ምክንያታችን አንድ አገልጋይ የሚያስፈልገውን የልብ አይነት እንድንማር፣ ደግሞም የምናገለግላቸውን ሰዎች ደርሰው እንድናይ የምንመኘውን መንፈሳዊነት ልክ እንድናይ እሱ ከልቡ ሲያጫውታቸው እንሰማዋለን ማለት ነው። ስለዚህ የጳውሎስ ልብ እሱን ነው የምናየው። ቁጥር 1 እስከ 3 ድረስ እናንብብ። አሁን ወደ ዝርዝር ነገሮች እንገባለን። ቆላስያስ ምዕራፍ 2 ቁጥር 1 እስከ 3፣ የጳውሎስ ልብ ለቆላስያስ ሰዎች። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። አሁን ብዙ ቃላቶች አንድ ላይ ስለሆነ ያሉት እነሱን ትንሽ መፍታት ይኖርብናል። የሚለው ምንድን ነው? ስለ እናንተ በሎዶቅያ ስላሉት ደግሞ ፊቴንም ጨምረው እስከ ዛሬ ድረስ ስላላዩት ሁሉ፣ በዚያ አካባቢ ስላሉት በሙሉ እንዴት ያለ ትልቅ ተጋድሎ እንደምጋደል እንድታውቁ እፈልጋለሁ። Really በጣም ይሄን እንድታውቁልኝ እፈልጋለሁ። በጣም ትልቅ ሸክም አለኝ፣ ትልቅ ተጋድሎ ነው ያለኝ። ቁጥር 29 ላይ፣ ምዕራፍ 1 ቁጥር 29 ላይ ቅድም አንብበነዋል። እንዳሰራሩ እየተጋደልኩ እደክማለሁ ብሏቸዋል። አሁንም ደግሞ ስለ እናንተ በሎዶቅያ ስላሉት ፊቴን ስላላዩት፣ አይገርምም? ስለማያውቀው ሰው ነው ይሄን እሆናለሁ የሚለው። ስለ እናንተ እደክማለሁ፣ እታገላለሁ፣ እጋደላለሁ፣ ፊቴን ስላላዩት ሁሉ እጋደላለሁ። ይሄንን እንድታውቁልኝ እፈልጋለሁ። የልቤን ሁኔታ እንድታውቁልኝ እፈልጋለሁ። መጋደል የሚለው ለማሸነፍ pain እየወሰደ እንደሚተጋ ስፖርተኛ ማለት ነው። እዚህ የአትሌቲክስ ቋንቋ ነው። በቃ ሮጦ ታግሎ የመጨረሻውን ለመፈጸም በሚኖረው የዛ የመጨረሻው ነገር ላይ pain ይኖረዋል። እነዛን ሁሉ pain ኦች እያወቀው እየተሰማው ችሎት ወስዶት ለመፈጸም እንደሚጋደል አይነት ስቃይ እንደሚወስደው፣ agony የግሪኩ ቃል የሚጠቀመው እሱን ነው። ያንን ስቃይ እንደሚወስደው አይነት እኔ እታገላለሁ፣ እጋደላለሁ፣ እደክማለሁ ነው የሚለው። ይሄ ተጋድሎ፣ ይሄ እደክማለሁ የሚለው አያያቸውም፣ አያውቃቸውም። እሱ እስር ቤት ነው ያለው። እነሱ ሎዶቅያና ቆላስይስ ነው ያሉት፣ ኢያራ ነው ያሉት።
ሩቅ ለሩቅ ናቸው። እንዴት ነው የሚሆነው ካልን እንግዲያው ይሄ የሚሆነው በጸሎት ነው ማለት ነው። በጸሎት የሆነ ተጋድሎ ነው። በእስር ቤት ውስጥ ሆኖ ነውና ይህን የሚላቸው። ኤፌሶን ምዕራፍ 6 ቁጥር 18 እስከ 20 ያለውን ነገር እናንብብ። እሱ ጥሩ ምሳሌ ይሆነናል። ሐዋርያው ጳውሎስ ኤፌሶን ምዕራፍ 6 ላይ ስለ መንፈሳዊ ጦርነት ከተናገረ በኋላ ቁጥር 18 ላይ እንዲህ ይላል። የጦር ዕቃዎችን ከዘረዘረ በኋላ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። እና ይሄ የጦር መሳሪያዎችን መንፈሳዊ ጦርነት ነገር ካወራ በኋላ ኤፌሶን ምዕራፍ 6 ላይ ሲዘጋው መጨረሻ ላይ የጸሎት ነገር ያመጣና በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላቸዋል። ተጋድሎ እሱ ነው። መጋደል እሱ ነው። መታገል እሱ ነው። ደግሞ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ትጉ፣ ጽኑ። ልመና ጀምራችኋል፣ መጸለይ ጀምራችኋል፣ መማለድ ጀምራችኋል። በጸሎት ትጉ። የወንጌልን ምስጢር በግልጥ መናገር እንድችል ስለ እኔም ደግሞ እግዚአብሔር የቃልን መከፈት፣ የቃልን ብዛት፣ የቃልን ደጅ እንዲከፍትልኝ ስለ እኔ ደግሞ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ እኔ የታሰርኩ ደግሞ መናገር እንደሚገባኝ መጠን ስናገር አፌን ስከፍት እንደሚገባ ገልጠው ዘንድ ለእኔ ደግሞ ለምኑ ይላል። ይገርማችኋል። በመንፈሳዊ አገልግሎት ውስጥ ይሄኛው part ደግሞ አለ። ጥቅስ እናወጣለን፣ እውነት ነው። የምናረጋቸው ነገሮች እናረጋለን። እነዚህ የጦር ዕቃዎች ተብሎ የተሰጡንን ነገሮች በሙሉ እናደርጋለን። ይሄኛው ደግሞ ራሱን የቻለ ተጋድሎ ይጠይቃል። መንበርከክ ይጠይቃል። ጊዜ መውሰድ ይጠይቃል። ነገሩን በልብ መሸከም ይጠይቃል። በልባችን ውስጥ ነገሩ ሸክሙ ኖሮን ስንወጣ የምናስበው፣ ስንገባ የምናስበው፣ በጌታ ፊት ስንሆን የምናስበው ነገር ሁል ጊዜ በእኛ ዘንድ ያለ ነገር መሆን አለበት። ይሄኛው አይነት ተጋድሎ ብርቱ ነው። እስኪያልብ ድረስ፣ ሰውነት እስኪደቅ ድረስ በእግዚአብሔር ፊት ጠብቆ ታግሶ እየማለዱ እየቃተቱ ከጠዋት እስከ ማታ፣ ከማታ እስከ ጠዋት ድረስ የሚሰራ ትልቅ የተጋድሎ ስራ ነው። እጋደላለሁ ነው የሚለው። በእንደዚህ አይነት ተጋዳዮች ያድርገን። ቤተ ክርስቲያን እንዲህ አይነት ያስፈልጋታል። አገልጋዮች ተጋዳዮች የሆኑ፣ ምዕመናን ተጋዳዮች የሆኑ፣ እያንዳንዳቸው ተጋዳይ ዘር የሞላበት ቤት እግዚአብሔር ያድርገው። ያ ተጋድሎ ነው ወገኖች ሆይ፣ ከእሳት መካከል ሰዎችን ተናጥቀን የምናወጣው በዛ ተጋድሎ ነው። የሚኮበልሉትን በዛ ተጋድሎ ነው የምንመልሰው፣ ወደ ወጡበት ትክክለኛ መስመር እንዲገቡ የምናደርገው። በዚያ ተጋድሎ ነው ከአንበሳ አፍ ውስጥ አስጥለን ማውጣት የምንችለው። በዛ ተጋድሎ ነው ከተማችንን፣ መንደራችንን፣ ሀገራችንን፣ ሕዝባችንን ማስመለጥ የምንችለው በእንዲህ አይነት ተጋድሎ ነው። በእንዲህ አይነት ተጋድሎ ነው ከእግዚአብሔር ዘንድ የሆነውን ራእይ መቀበል የምንችለው። የእግዚአብሔርን ሐሳብ ተረድተን በእግዚአብሔር ሐሳብ ሮጠን መጨረስ የምንችለው እንደዛ አይነት ተጋድሎ ሲኖር ነው። ትልቅ ስራ ነው። በዚህ ጸጋ እግዚአብሔር በእውነት ሁላችንን ያስበን፣ ቤተ ክርስቲያንን ያስባት። ስለ ምንድን ነው የሚጋደለው? እሺ፣ እንዲህ ስለ ምንድን ነው የሚጋደለው? ይጸልያል፣ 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 ይጸልያል። ስለ ምንድን ነው የሚጋደለው? ስለ ምንድን ነው የሚጸልየው? ይሄም እዚሁ ጋር ታገኙታላችሁ። እንደገና ደግመን እናንብበው ቁጥር 1 እስከ 3 ድረስ ሐሳቡን ታገኙታላችሁ። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ሶስት ነገሮች ቁጭ አድርጓል። ስለ ምንድን ነው የሚጋደለው? ልባቸው እንዲጸና። ይሄ ልባቸው እንዲጸና የሚለው ጥሩ ነው። በእኛ በአማርኛ በኢትዮጵያውያን ዘንድ ልብ ብለን ስንል የውስጥ ሰው ማለት መሆኑ ይገባናል። የስሜት ነገር አይደለም። እውቀት ያለበት፣ ፈቃዳችን ያለበት የሰውየው ዋናው ማንነቱ እንደሆነ በደንብ ይገባናል። ምክንያቱም አንዳንድ ጊዜ ካንጀቴ የምንለውና ከልቤ የምንለው ነገር ስለሚገባን ማለት ነው።
ለፈረንጆቹ ይሄ ግልጽ አይደለም፣ ግን ለእኛ ይሄ ይገባናል። የስሜት ነገር ሳይሆን የሰውየው ውስጥ ማንነቱ፣ ፈቃዱ ያለበት፣ እውቀት ያለበት፣ መረዳት ያለበት ያ የሰውየው ዋናው እኔ የሚለው እርሱ በውስጥ ሰውነታቸው እንዲጽናኑ ማለት እንዲበረቱ ማለት ነው። እዚህ ጋር ያለው ቃል እንዲበረቱ፣ በውስጥ ሰውነታቸው ኃይለኞች እንዲሆኑ እኔ እጋደላለሁ። የውስጥ ሰውነታቸው እውቀትና ፈቃድ ያለበት ያ ስፍራ እንዲበረታ፣ በሌላ አነጋገር በውስጥ ማንነታቸው እንዲጀግኑ እጋደላለሁ። ምክንያቱም ተቃዋሚዎች አሉ፣ አሳቶች በዙሪያቸው ስላሉ በውስጥ ሰውነታቸው እንዲጠነክሩ ነው የሚጸልይላቸው። ኤፌሶን ምዕራፍ 3 ቁጥር ምዕራፍ 3 ጋር እንሂድ እስቲ ሁላችሁም ኤፌሶን ምዕራፍ 3 ጋር ጥቂት ገጽ ወደኋላ ትሄዳላችሁ። እዛ ጋር ዛሬ ደጋግመን የምናየው ክፍል ታገኛላችሁ። ኤፌሶን ምዕራፍ 3 ቁጥር 16 እና 17 እንደዚህ ይላል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር ይላል። ቁጥር 14 ጀምሮ ብታነቡት፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ እጸልያለሁ፣ እታገላለሁ፣ እጋደላለሁ የሚለውም ማለቱ ነው። ለምንድን ነው የሚጸልየው? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። እና አንዱ የሚጋደልላቸው በመንፈስ በውስጥ ሰውነታቸው እንዲበረቱ ነው። ወገኖች ሆይ፣ ክርስትና ሕይወታችንን የምንገፋው፣ የምንጨርሰው፣ ፍጻሜያችን ያማረ የሚሆነው በውስጥ ሰውነታችን በእግዚአብሔር መንፈስ እየበረታን፣ በእግዚአብሔር መንፈስ እየጠነከርን ስንሄድ ነው። ልክ የውጭው ሰውነታችን ስፖርትና ጂምናስቲክ ተሰርቶ ምግባችንን አስተካክለን አካላችን እንደሚዳብረው፣ እንደሚጠነክረው፣ እንደዚሁ ወይም ደግሞ እንደዛ ባናረግለት እንደሚደክመው፣ ልክ እንደዛው በውስጥ ሰውነት መጠንከር የሚባል ነገር አለ። በውስጥ ሰውነት መድከም የሚባል ነገር አለ። በውስጥ ሰውነታችን የምንጠነክረው የጌታ መንፈስ ሲነካን፣ የእግዚአብሔር ኃይል ሲሆንልን፣ በእግዚአብሔር መንፈስ ነው የምንጠነክረው። በእግዚአብሔር መንፈስ ላይ ነው የምንደገፈው። አገልጋዮች የእግዚአብሔርን ቃል ሲያቀርቡልን በጸሎት ከእነርሱ ጋር አብረን ስንሆን የምንካፈላቸው ነገሮች ሁሉ በውስጥ ሰውነታችን ያለውን ነገር ነው የሚነካው። የእግዚአብሔርን ቃል ወደ ውስጣችን ስናስገባ የውስጥ መንፈሳችንን ነው እያጠነከርን ያለ ነው። እኔ እጋደላለሁ። የምጋደለው በውስጥ ሰውነታችሁ እንድትጠነክሩ ነው። ልክ የውጭው ሰውነቱ የጠነከረ ሰው ሸክም መሸከም እንደሚችል፣ የውጭው ሰውነቱ የጠነከረ ሰው ግፊያ መቋቋም እንደሚችል፣ የውጭው የጠነከረ ሰው የሚገዳደረውን ለመቋቋም ብቃት እንደሚኖረው፣ ልክ እንደዛው በውስጥ ሰውነታችሁ በመንፈስ ኃይል እንድትጠነክሩ ጸልያለሁ። ያኔ ነው ተቃዋሚዎችን መመከት የምትችሉት። ያኔ ነው መንፈሳዊውን ውጊያ መቋቋም የምትችሉት። በውስጥ ሰውነታችሁ እንድትጠነክሩ ነው የምፈልገው ይላቸዋል። ጉዳዩ ያለው መሰብሰቡ ጋር ሳይሆን ተሰብስበን በውስጥ ሰውነታችን ውስጥ የምናደርገው ነገር ጋር ነው ማለት ነው። ሁለተኛ ምን እንደሚላቸው? በፍቅርም ተባብረው ይላል። ትልቅ ተጋድሎ አለኝ። የምጋደለውም ስለ እናንተም በሎዶቅያ ስላሉትም ፊቴን ስላላዩትም ሁሉ ያለኝ ተጋድሎ ልባቸው እንዲበረታ ውስጣቸው እንዲጠነክር ብቻ ሳይሆን በፍቅር ተባብረው ይላል። ይሄ ደግሞ በፍቅር ተሳስረው፣ እርስ በርሳቸው በፍቅር ተጋምደው። ይሄ በጣም አስፈላጊ ነው። በደንብ እንድትሰሙ እፈልጋለሁኝ። Being knitted together, united in love የሚል ሐሳብ ነው ያለው። በፍቅር ተያይዘው ተሳስረው በአካል ውስጥ እንዳለው ማለት ነው። አካል ውስጥ እነዚህ የአካል ብልቶች፣ እነዚህ ብዙ ብልቶች፣ ብዙ የተለያየ አይነት ስራ የሚሰሩ የአካል ብልቶች፣ ብዙ አይነት መልክና ብዙ አይነት ቅርጽ ያላቸው፣ ብዙ አይነት ጥንካሬ፣ የተለያየ ድካም ያላቸው፣ እነዚህ ሁሉ የአካል ብልቶች እርስ በርሳቸው በጅማቶች ተያይዘው እነሱ በመያያዛቸው አካል ሆነው እንዳሉት እንደዚህ እንዲያያዙ፣ እንደዚህ እንዲተሳሰሩ፣ በፍቅር እንዲተሳሰሩ ጸልያለሁ። ይሄ ተባብረው የሚለው ነገር ትንሽ እንትን ላላ ይላል። ሌሎች ትርጉሞችን ማንበብ ያስፈልገናል። የሚለው ተጋምደው፣ ተሳስረው፣ ልክ በአበሻ ጥለት፣ የአበሻ ጥልፍ እንደምናየው ማለት ነው። ለተለያየ color ነው ያላቸው። ግን እነዚህ የተለያየ color ያላቸው individual ክሮች እነሱ ተጋምደው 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 ተያይዘው ጠንካራ መሆን ብቻ ሳይሆን ውበት ያለው ነገር ያወጣሉ። ልክ እንደሱ ጳውሎስ እኔ እጋደላለሁ፣ የምጋደለው ደግሞ በፍቅር ተሳስረው ተጋምደው ተያይዘው በአንድነት ቆመው እንዳይ ነው ይላል። ኤፌሶን ጋር እንሂድ እስቲ አሁን። ኤፌሶን ምዕራፍ 3 ቅድም ያነበብነው ክፍል ጋር እንሂድ። ቅድም ያነበብነው ጋር በአባትነት ከአብ ፊት እንበረከካለሁ ካለ በኋላ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ካለ በኋላ ቁጥር 18ና 19 የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እጸልያለሁ ነው። ምንድን ነው የሚለው? በፍቅር ተሳስረው ይላል። እዚህ ጋ ያለው ነገር የኤፌሶን ምዕራፍ 3ቱን በደንብ ይዩት። የእናንተ ስርና መሰረት በፍቅር እንዲጸና ከቅዱሳን ሁሉ ጋር ነው የሚለው። ለብቻ አይደለም የሚለው፣ ለብቻ አይደለም የሚለው፣ ከቅዱሳን ሁሉ ጋር ምን ለማወቅ? ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ምን ያህል መሆኑን ለማወቅ፣ ለማስተዋል፣ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ። አያችሁ፣ ወደ እግዚአብሔር ፍቅር ለመግባት ከመታወቅ የሚያልፈውን የእግዚአብሔርን ነገር ለማወቅ ልንደርስበት የምንችለው ከሌላው ወንድምና እህታችን ጋር በፍቅር ተጋምደን በፍቅር ተሳስረን ስለሆነ ነው እንደዚህ ብሎ የሚናገረው። በጣም ኃይለኛ ነገር ነው። መዳን ድኛለሁ። ከዳንኩ በኋላ ግን ብቻዬን እንድሆን የጌታ ፈቃድ አይደለም። ወደ ክርስቶስ ሙላት፣ ሙሉ ወደ ሆነው ወደ መንፈሳዊነት፣ ወደ በሰለው መንፈሳዊነት፣ እግዚአብሔርን ወደ መምሰል ነገር የምመጣው ከሌላው ክርስቲያን ጋር በፍቅር ስተሳሰር ብቻ ነው። እስቲ ኤፌሶን ምዕራፍ 4 ጋር እንሂድ እንደገና። እሱ ጋር ደግሞ ሌላ የሚያብራራልን ነገር እናገኛለን። ኤፌሶን ምዕራፍ 4 እዩ። ሁሉን ላነባው አልችልም፣ ግን ከቁጥር 1 ልጀምር። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እንዲህ ነው walk ማድረግ ያለባችሁ በክርስትናችሁ፣ በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አንድነትን አታመጡትም፣ ግን እግዚአብሔር በመንፈስ የሰጣችሁን አንድነት በሰላም ማሰሪያ ጠብቁት። እሱ በጣም ያስፈልጋል። ምክንያቱም አንድ ተስፋ ነው ያለን፣ አንድ ጌታ ነው ያለን፣ አንድ መንፈስ ነው ያለን፣ አንድ እምነት ነው ያለን፣ በሁሉ የሚሰራ አንድ አምላክ ነው ያለን እያለ ያሉንን አንድ ነገሮች በሙሉ ይናገርና በሰላም ማሰሪያ የመንፈስን አንድነት ጠብቁት ይላል። ከዚያ ስጦታ ስለሰጠ ይናገራል። ስጦታ ሰጥቷል። አንዳንዶቹን አስተማሪዎች፣ አንዳንዶቹን እረኞች፣ አንዳንዶቹን ወንጌላውያን፣ አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት አድርጎ ሰጠ ብሎ ይነግራል። እነዚህ የተሰጡት ግን ለምን እንደሆነ ይዘረዝራል። እነዚህ ሁሉ ግን የተሰጡት ቁጥር 12 ጋር ሂዱ። ቁጥር 12 እስከ 13 ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ብሎ ይላል። ሁላችንም በአንድነት ተያይዘን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት እንድንገባ ብሎ ይናገራል። ይህ በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። እና ጳውሎስ እኔ እታገላለሁ ይላቸዋል ለቆላስይስ ሰዎች። እኔ እጋደላለሁ፣ የምጋደለውም ደግሞ በፍቅር ተባብረው፣ በፍቅር ተሳስረው፣ በፍቅር ተጋምደው እነዚህ በአንድነት እንዲሆኑ ይላል። ምክንያቱም በአንድነት ሲሆኑ ቅድም እንዳልኳችሁ አካል እንደሚገጣጠም ተገጣጥመው በህብረት ስለሚያድጉ፣ አካሉ ብልቶቹ ተያይዘው ለእድገት እንደሚሆኑ እንደሚያድጉት ስለሚሆኑ ኢየሱስ ክርስቶስን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት እስኪደርሱ ድረስ ብሎ ይናገራል። እና ጳውሎስ እጋደላለሁ፣ የምጋደለው ግን አንደኛ በውስጥ ሰውነታቸው በኃይል እንዲጠነክሩ፣ ሁለተኛ እነዚህ የጠነከሩት ደግሞ እርስ በርሳቸው በፍቅር ታስረው ተጋምደው አንድ ላይ ሆነው ተባብረው እነዚህ ደግሞ እንደዚህ ሆነው እንዲገኙ፣ ተያይዘው እንዲገኙ፣ ምክንያቱም ያኔ ነው ወደ እግዚአብሔር ሙላት መድረስ የሚችሉት ያ ስለሆነ ብሎ ይናገራል። ሶስተኛ የሚጸልይላቸውን የሚጋደልላቸውን ነገር እዚሁ ቁጥር 3 ሳንወጣ እንመልከተው። ቁጥር 2፣ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ይሄ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ ቃላት በቃላት ላይ ስለሆነ የተደራረበው አስቸጋሪ ትርጉም ያለው ይመስላል። ግን ይህንን ለመበተን በሌሎች ትርጉሞች ያለውን ነገር ማየት በጣም አስፈላጊ ነው። ለምሳሌ አዲሱ መደበኛ ትርጉም የያዛችሁ ከሆነ ፍጹም የሆነው የመረዳት ብልጽግና አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁ። ፍጹም የሆነውን የመረዳት ብልጽግና አግኝተው፣ complete የሆነውን የመረዳት ብልጽግና፣ fullness of assurance of understanding አግኝተው እነሱ የእግዚአብሔር ምስጢር እንዲያውቁ ብሎ ይናገራል። ይህ ምን ማለት ነው? ስለ ክርስቶስ ያላቸው መረዳት፣ እውቀት፣ ግንዛቤ ሙሉ እንዲሆን፣ ሙሉ እንዲሆን። ይሄ ሙላቱ ደግሞ ብልጽግና ነው የሚለው። በቃ ተትረፍርፎ ስለ ኢየሱስ ክርስቶስ ያላቸው እርግጠኝነት፣ assurance፣ complete የሆነ information፣ complete የሆነ understanding፣ complete የሆነ መረዳቱ ሲኖራቸው እርግጠኞች ይሆናሉ፣ መተማመን ይኖራቸዋል። እንደዚህ ወዳለው መተማመን ብልጽግና፣ እንዲህ ወዳለው የመረዳት ብልጽግና፣ እንደዚህ ወዳለው የእውቀት ሙላት እንዲደርሱ እጸልያለሁ። እንደዚህ በሚሆን ጊዜ የእግዚአብሔርን ምስጢር እርሱም ኢየሱስ ክርስቶስን ያውቁታል። በቃ እኔ የምጋደለው እሱን ነው አለ። በእንትን በሽበሽ እንዲሆኑ፣ በማስተዋል፣ በእውቀት በዚህ ባለጠጎች እንዲሆኑ፣ ኢየሱስ ክርስቶስን በማወቅ ባለጠጎች እንዲሆኑ፣ ወደዛ አይነት የመረዳት ብልጽግና እንዲደርሱ እጋደላለሁ ይላል። ለመሰላችሁ ያ እውቀት ከሌለ፣ እንደዚያ መተማመን ከሌለ አማኝ ስለ መዳኑም እንኳ ጥርጥር ውስጥ ይገባል። እንደዚህ አይነት መተማመን ከሌለ ኤፌሶን ምዕራፍ 4 ቁጥር 14 እንደሚገልጸው እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያ ወዲህ እንደምትለዋ ጀልባ ወይም ደግሞ ሕፃናት መሆን ወደፊት አይገባንም ይላል። እርግጠኝነቱ ከሌለ፣ እንዲህ አይነት የመረዳት ብልጽግናው ከሌለን፣ በክርስቶስ ማወቅ እየጨመርን ካልሄድን እንደምትንከራተተዋ ጀልባ በውሃ ላይ እንሆናለን፣ ወይም ደግሞ አቋም ሊኖረው እንደማይችል ሕፃን ልጅ ደግሞ እንሆናለን። በጣም እንትን ነገር ነው ይሄ። ጳውሎስ በጣም የሚጋደልበት ነገር ነው። እጋደላለሁ፣ በውስጥ ሰውነታችሁ እንድትጠነክሩ እጋደላለሁ፣ በፍቅር እንድትተሳሰሩና እንድትያያዙ አንድ አካል እንድትሆኑ እኔ ጸልያለሁ። ሌላ የምጋደለው ግን ኢየሱስ ክርስቶስን፣ የእግዚአብሔር ምስጢር የሆነውን ክርስቶስን፣ እሱን በማወቅ ሀብታሞች እንድትሆኑ፣ ባለጠጎች እንድትሆኑ፣ እሱን በትክክል ተረድታችሁ በመረዳታችሁ ብዛት ተማምናችሁ እንድትገኙ እኔ ለዚህ እጋደላለሁ። ይህ በጣም ያስፈልጋል እኮ። እስቲ በምሳሌ እንየው። አሁን አንድ ልጅ እንውሰድ። አባቱ እንዲህ አይነት ንብረት፣ ቤት፣ መኪና፣ ይህን የሚያክል ገንዘብ፣ እንዲህ እንዲህ አይነት ደግሞ የከበረ ድንጋይ፣ ወርቅ፣ አልማዝ እተውልሃለሁ ብሎ ለልጁ ሲነግረው ልጁ እርግጠኛ መስማት ይሰማል እኮ፣ ግን እርግጠኛ የሚያደርገው ነገር ምንድን ነው? የሚያደርገው ነገር አባትየው መፍቀዱ ብቻ ሳይሆን አባትየው ያን ለመስጠት አቅም እንዳለው ማወቅ። ሞቅ ያለው ቀን ምንም የሌለው መናጢ ለልጁ ደስ እንዲለው ይሄን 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 አደርግልሃለሁ ቢለው ልጁ ከቅም አይቆጥረውም፣ ንቅንቅ አያደርገውም፣ ምንም አያደርግም። አባትየው ግን አቅም እንዳለው ቢያውቅ፣ እውነት ነው እዚህ ጋር ቤቶች አሉት፣ እውነት ነው እዚህ ጋር መኪናዎች አሉት፣ እውነት ነው እዚህ ጋር ገንዘብ አለው፣ እውነት ነው እዚህ ጋር የከበሩ ሀብቶች አሉት ብሎ የሚያውቀው፣ አገር የሚያውቀው ከሆነ፣ ጠርቶት ልጄ እነዚህ ነገሮች ሁሉ ለአንተ የተጠበቁ ናቸው ብሎ ሲለው ከልቡ ነው የሚወስደው። እርግጠኛ ሆኖ ነው የሚወስደው። ጳውሎስ የሚለው እንደሱ ነው። መረዳቱ ይኑራችሁ፣ እውቀቱ ይኑራችሁ፣ ማስተዋሉ ይኑራችሁ። ምኑ ክርስቶስ ማን እንደሆነ እወቁ። እሱ ተሰውሮ የነበረው ምስጢር አሁን የተገለጠው እሱ ነው። የእግዚአብሔር የሆነው ጥበብ፣ የእግዚአብሔር የሆነው ሀብት፣ የከበረው መዝገብ ሁሉ እሱ ውስጥ ነው ያለው። እሱን በማወቅ ባለጠጎች እንድትሆኑ፣ እሱን በማወቅ ብርቱ እንድትሆኑ ለዚህ እኔ እጋደላለሁ። ቁጥር 3 እኮ ይናገራል። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና እኔ በዚህ እጋደላለሁ ይላል። You see፣ ህይወታችን ጠንካራም ደካማም የሚያደርገው የህይወታችንን ጥንካሬ ልክ፣ የህይወታችን መንፈሳዊነት quality ው የተያያዘው ክርስቶስን በማወቃችን ላይ ነው። እሱን የምናውቀውን ያክል ነው የምንሆነው። እሱን የምንረዳውን ያህል ነው የምንሆነው። ስለ እርሱ የሚኖረን ግንዛቤ ያህል ነው ወገኖች ሆይ ልናገለግለው የምንችለው። እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር የልቦናዎቻችን አይኖች ያብራልን። ይሄ የተገለጠውን ክርስቶስን እናውቅ ዘንድ፣ እሱም ያደረገውን እናውቅ ዘንድ እግዚአብሔር አይኖቻችንን ይክፈትልን። ጳውሎስ ለቆላስይስ ሰዎች ሲጽፍ አሳቾች እንዳሉ እያስገነዘበ ነው። ይህን ከጀርባ እንዳትለቁት ይህን ሐሳብ። ቆላስይስ ሰዎች አንድ ትልቅ ፈተና ተጋርጦባቸዋል። መጥተው ሌላ ኢየሱስ፣ ሌላ ወንጌል፣ ሌላ ትምህርት የሚያስተምሩ ሰዎች መጥተውባቸዋል እና ጳውሎስ የሚለው እኔ እጋደልላችኋለሁ። ምንድን ነው የምጋደለው? የማስተዋል ብልጽግና፣ የእውቀት ብልጽግና፣ የመረዳት ብልጽግና፣ መተማመን ያለበት ጋር እንድትደርሱ ስለ ክርስቶስ እሱን እጸልይላችኋለሁ። ምክንያቱም አታላዮቹ ይዘው የመጡት የጠለቀ መንፈሳዊ ልምምድ የሚባል አለ። አታላዮቹ ይዘው የመጡት እንዲና እንዲህ ነገር ሕግ በመጠበቅ እንዲና እንዲህ ነገሮች ብትሰራ ብለው ይሏቸዋል። አታላዮቹ የተሰወረ ምስጢር አለ ደግሞ እንደዚህ እንደዚህ ነገር ጋር ቢሆን ትደርሳለህ እያሉ ሌላ የፍልስፍና ነገር የሚያወሩት ነገር አላቸው። ለጳውሎስ ግን ይህን በደንብ ስሙኝ። ለጳውሎስ ግን መንፈሳዊነት ነገር አይደለም። ለጳውሎስ ግን መንፈሳዊነት እንዲና እንደዛ የሚባል ነገር አይደለም። ለጳውሎስ መገለጥ፣ እውቀት፣ ትምህርት፣ ብርሃን እና እነዚህን የመሳሰሉ የከበሩ ነገሮች በሙሉ ሰው ነው። ስሙ ኢየሱስ ይባላል። ለጳውሎስ ኢየሱስ ነው። የእግዚአብሔር ጥበብ ኢየሱስ ነው። የእግዚአብሔር ኃይል ኢየሱስ ነው። የእግዚአብሔር መዝገብ የከበረ ሀብት ኢየሱስ ነው። ሰው ነው። እሱን እወቁት። መጥቶ የተገለጠውን እሱን እወቁት ነው የሚለው። ከሰው ጋር ነው የሚያስተዋውቃቸው። ከአዳኝ ጋር ነው የሚያስተዋውቃቸው። ጊዜያችሁን ካልወሰድኩኝ አንደኛ ጢሞቴዎስ ምዕራፍ 3 ጋር እንሂድ እስቲ ሁላችንም ቶሎ ብለን እሱን አይተን እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔርን የመምሰል ምስጢር፣ መንፈሳዊነት፣ እውነተኛ መንፈሳዊነት በጣም ትልቅ ትልቅ ነገር ነው ይላል። ከዚህ በኋላ ያለውን እዩት። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል። ስለ ሰው ነው የሚያወራው። ስለ ኢየሱስ ክርስቶስ ሰውና አምላክ ሆኖ ስለመጣው ጌታ ነው የሚያወራው። ሌላ ነገር የለውም። ወገኖች ሆይ፣ መንፈሳዊነት፣ ወደ እግዚአብሔር መድረስ ልዩ ልዩ ነገሮች አድርገው በልምምድ በሆነ ነገር በዚያና በዚህ ነገር አድርገው ሲያቀርቡላችሁ፣ ወገኖች ሆይ፣ እነርሱ የሚያቀርቡላችሁ ያሉት የምድር የሆነ ነገር ወይም ያጋንንት ነው የሚያስተዋውቋችሁ። የእግዚአብሔር የሆነው ግን ክርስቶስ ነው። እርሱ ኢየሱስ ክርስቶስ ነው። እሱን ስናውቀው፣ እሱን ስንረዳው እግዚአብሔር ያዘጋጀልንን ደህንነት እናውቃለን። እግዚአብሔር ያዘጋጀልንን ሕይወትና ኅብረት እናውቃለን። እግዚአብሔር ያዘጋጀልንን ክብርና ብጽዕና፣ ቅድስና እናውቃለን። የእግዚአብሔር ስም ብሩክ ይሁን። የቆላስይስ መልእክት መልእክቱ ይሄው ነው። ክርስቶስን ማወቅ እና ለዚያ የሚመጥነውን ኑሮ መኖር። መንፈሳዊ ብስለት ወይም በክርስቶስ ፍጹም የሆነ ሰው ማለት ኢየሱስ ክርስቶስና እሱ ያደረገውን ነገር አውቆ ለዛ የሚመጥነውን ኑሮ መኖር ማለት ነው።
Okay፣ ወደ ቁጥር 4 ጋር እንሂድ። ከዚህ በኋላ ያለውን ፈጠን እላለሁኝ። ቆላስያስ ምዕራፍ 2 ቁጥር 4 የጳውሎስ ማስጠንቀቂያ፣ ማስጠንቀቂያም ያለው ልቡ ይሄን ያህል የሚታገልላቸው፣ የሚጋደልላቸው፣ የሚሳሳላቸው፣ ትልልቅ ነገር የሚመኝላቸው ደግሞ ያስጠነቅቃቸዋል። እንዳትታለሉ ይላቸዋል። ቁጥር 4 እዩት። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። ይህን የምለው ወይንም የምናገራችሁ ብሎ እንደመጀመር ነው። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ፣ ይህን የምነግራችሁ፣ ይህን የምላችሁ ብሎ ከዚያ ምክንያቱን ነው የሚነግራቸው። ማንም በሚያባብል ቃል እንዳያስታችሁ ነው። ይሄ በሚያባብል ቃል የሚለው ቃል፣ የሚያባብል ቃል ሽንገላ ማለት ነው። ማለት ዝም ብለው ሲሰሙት ለጆሮ ይጥማል፣ አሳማኝ ደግሞ የሚመስል ነገር አለው። ደግሞ ብዙዎችም የሚያጨበጭቡለት ይሆናል። ግን በማስተዋል ሲታይ፣ በብርሃን ሲፈተሽ፣ በክርስቶስ እውቀት ሲመረመር ግን ውድቅ የሚሆን ነገር ነው የሚል ቅር የሚያሰኝ ነገር የሚመጣው ነገር ነው። ሐዋርያው ጳውሎስ ወደ ቆሮንቶስ ሲገባ እንዴት እንደገባ ለቆሮንቶስ ሰዎች ነግሯቸዋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 እስከ 5 ድረስ ታገኙታላችሁ። እኔ ወደ እናንተ ስመጣ ይላቸዋል ጳውሎስ፣ እኔ እኮ ወደ እናንተ ስመጣ በቃልና በጥበብ ብልጫ ስብከት አሳምሬ አቀላጥፌ ለእግዚአብሔር ምስክርነቴን እየተናገርኩ ወደ እናንተ ጨርሶ አልመጣሁም። በአፍ ጡንቻ አልነበረም የመጣሁት። እንዲያውም እምነታችሁ በእግዚአብሔርና በእግዚአብሔር ኃይል ላይ እንዲሆን፣ በሰው ጥበብ እንዳይሆን፣ ቃሌም ስብከቴም መንፈስን በመግለጥ ላይ ነበረ እንጂ ይልና በሚያባብል ቃል በጥበብ ቃል አልነበረም። ላጠምዳችሁ ብዬ ያመጣሁት ያሰካካሁት ነገር አልነበረኝም። አታላዮች፣ አሳሳቾች እንደሱ ነው። እዚህ ጋር የሚናገረው የሚያባብል ቃል የሚለው ሲሰሙት እንዲሁ ለጆሮ ላይ ላዩን ደስ ይላል፣ ፈገግ ያሰኛል፣ ያስቃል፣ ወደፊት የሚያሰኝ ነገር ነው ያለው። Until ቆም ብላችሁ ቃሉ እንደዚህ ይላል እንዴ እስከምትሉ ድረስ ማለት ነው። ሮሜ 16 ከቁጥር 17 እስከ 18 ድረስ ያለውን ጥቅስ እንመልከት። እንደዚህ ይላል። ሐዋርያ ጳውሎስ የሮሜ መልእክቱን እየዘጋ ያለበት ስፍራ ነው። ነገር ግን ወንድሞች ሆይ፣ እናንተ የተማራችሁትን ትምህርት የሚቃወሙትን፣ የተሰጣችሁን ወንጌል የሚቃወሙትን፣ በመካከላችሁ መለያየትንና ማሰናከያ የሚያደርጉትን ሰዎች be watchful፣ ተመልከቷቸው፣ እንድትመለከቱ እንለምናችኋለን። ዝም ብላችሁ አይናችሁን ጨፍናችሁ ያገኛችሁትን አትዩ፣ ያገኛችሁትን አትስሙ። Be watchful፣ አይኖቻችሁን ክፈቱ፣ ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙም። በኢየሱስ ክርስቶስ ጌትነት እሱ የሁሉ የበላይ እንደሆነ ሕይወታቸው አይገዙለትም፣ አያሳይም፣ ለሆዳቸው እንጂ። በመልካምና በሚያቆላምጥ ንግግር፣ ይህንን የፈለግኩት በቃ ሲሰሙት ደስ ደስ ይላል። የሚያቆላምጥ ንግግር ነው። በቃ ደስ ይላል። ደግሞ ሁሉ ሰው የሚያጨበጭብለት ነገር ነው። ሁሉ ሰው የሚከተለው ነፋስ ነው። እንደዚህ አይነቱ ነገር ተንኮል የሌለባቸውን ቅን ልብ ያላቸውን ንጹሕ ሰዎችን ልብ ያታልላል ይላል። ያታልላል። I don't know እናንተ ገጥሟችሁ እንደሆነ፣ ድሮ ድሮ እኖርበት የነበረበት አካባቢ በጣም ጮሌ ሌቦች አሉ። Artificial ወርቅ አቅርበው የምር ወርቅ የሚወስዱ። ያስቷችኋል። በሚያባብል ቃል፣ ሲሰሙት ደስ በሚል ቃል ይወስዷችኋል። እንዴት ነው የሚያስቱት? የሚያስቱትማ በትምህርታቸው ለክርስቶስ ያለንን መረዳት ያደበዝዙታል። በጣም ያደበዝዙታል። እሱ ነው ብላችሁ እስከምትሉ ድረስ ያጠፋባችኋል። የሁሉ የበላይነቱን ይሸፍናሉ። የራሳቸው ጎልቶ እንዲታይ፣ ሌሎች ነገር ላይ እንድናተኩር፣ ከክርስቶስ ላይ አትኩሮታችንን አንስተን ሌላ ነገር ላይ እንድናስቀምጠው ያደርጉናል። ከሚመጣው ተስፋ ወስደው ከአሁኑ ነገር ጋር፣ ከዚህኛው ዓለም ጋር ያጣብቁናል። ከቅዱሳን ኅብረት፣ ከቅዱሳን ጋር ተሳስረን ከነበርንበት አፈናቅለው አውጥተው እንዳይሰማ፣ እንዳይታይ፣ ማንም እንዳያውቅ ይሉናል። በአንድነት ማደግ ካለበት ከሞቀው ከተያያዝንበት አካል ውስጥ አውጥተው ይጥሉናል።
ክርስቶስ እንደተገለጠለት ሰው ልክ እንደዚያ እንድንመላለስ ሳይሆን ስርዓት አልበኞች እንድንሆን ያደርጉናል። እንደዚህ የተበላሸባቸው ሰዎች አታውቁም ወይስ የድሮ ነገር ነው የምናወራው? ጳውሎስ ያስጠነቅቃል። No፣ ያስጠነቅቃል። ሌሎች ክፍሎችን ላነብ እችላለሁኝ። በመጨረሻው ዘመን እንደዚህ አይነት ነገር እንደሚመጣ፣ እኛም ደግሞ አሁን ያለነው በዚያ ዘመን እንደሆነ ብዙ የእግዚአብሔርን ቃል ማውጣት እንችላለን። ወገኖች ሆይ፣ ማንም በሚያባብል ቃል እንዲያታልለን እንዳንፈቅድለት። ሶስተኛውንና የመጨረሻውን ክፍል እንመልከትና ወደ ጸሎት እንሄዳለን። የጳውሎስ ስሜቱ ስለ ቆላስይስ ሰዎች ያለውን የልቡን ነገር ይናገራል። የልቡን ነገር ምን ታስባለህ ስለኛ ቢሉት እንደማለት ነው። የልቡን ነገር ይናገራል። ቆላስይስ ምዕራፍ 2 ቁጥር 5፣ በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ጳውሎስ አይቷቸው አያውቅም፣ እነሱም አይተውት አያውቁም። ሎዶቅያ ያሉት፣ ኢያራም ያሉት በሙሉ አይተውት አያውቁም። አላገኛቸውም ገና። እሱ ወደ ጌታ ያመጣው ኤጳፍራ ነው ያገለገላቸው። ታዲያ ምን ይላቸዋል? እያየኋችሁ ይላቸዋል። ኤጳፍራ ከሚነግረው ነገር፣ የሚጸልይ ሰው ነው ሰውየው፣ ይጸልያል ስለ እነሱ፣ መንፈስ በልቡ ከሚረዳው ነገር እያየኋችሁ ብሎ ይላቸዋል። ልክ ከዚህ በፊት አንደኛ ቆሮንቶስ ምዕራፍ 5 ላይ ያንን ወንድማችንን ገስጹት ብሎ ሲላቸው፣ ስትገስጹት ግን እኔ በመካከላችሁ እንዳለሁ ሆኜ ነው ይላቸዋል። እና በቃ ምክንያቱም የሚጸልይ ሰው ነው። ከኤጳፍራ ሪፖርቱን አግኝቷል፣ ስለ እነሱ ተረድቷል። ሁሉን ከሰማ ከተረዳ በኋላ ደስ ይለኛል ይላቸዋል። ደስ ይለኛል። ምኑ ነው ደስ የሚያሰኘው? የስርዓታችሁን ነገር፣ order ማለት ነው። Order ኣችሁን አይቼ፣ የስርዓታችሁን ነገር አይቼ፣ በክርስቶስ ያለውን ጽናታችሁን ነገር ተመልክቼ ደስተኛ ነኝ። ከአንድ ቤተ ክርስቲያን እኮ ይሄ ይፈለጋል። ከክርስቲያን ቤት ይሄ ይፈለጋል። Order መኖር አለበት። በእምነት መጽናት ያስፈልጋል። እነዚህ ሁለት ነገሮች በጣም አስፈላጊዎች ናቸው። እግዚአብሔር የምንለውን ነገር እንድናስተውል ማስተዋል ይስጠን። በእውነት የገላትያን ሰዎች መንፈስ ተሞልተዋል፣ ግን በእምነታቸው አልጸኑም። በሰሙት ወንጌል አልጸኑም። እሱን ትተው ወደ ሌላ ወንጌል ፈጥነው ሄደዋል። እንደነሱም አትሁኑ። የቆሮንቶስ ሰዎች ብዙ የጸጋ ስጦታዎች ነበራቸው። ነገር ግን አንደኛ ቆሮንቶስ 14:40 ላይ እንደሚናገር ሁሉ በስርዓት ይሁን እስኪላቸው ድረስ ስርዓት የሌለበት ጉባኤ ነበራቸው። እነዚህን የቆላስይስ ሰዎች ግን የሚላቸው አያችኋለሁ ይላቸዋል። በመንፈሱ አያችኋለሁ ይላቸዋል። በቀረበለት ሪፖርት አያችኋለሁ፣ በጣም ደስተኛ ነኝ። ደስም የሚለኝ ያላችሁን order አይቼ፣ ያላችሁን ጽናታችሁን አይቼ በጣም ደስተኛ ነኝ። ይሄ ቃል መጽሐፍ ቅዱስ በተጻፈበት ቋንቋ ይሄ ቃል የ military camp ቋንቋ ነው። ልክ የጦሩ አዛዥ የካምፑ አለቃ መጥቶ ወታደሮቹን ሲጎበኝ ማለት ነው። ተሰልፈው እሱ መጥቶ እየጎበኘ ሲያያቸው ክፍላቸውን፣ የቆሙበትን፣ የሚያደርጉትን ሁኔታቸውን፣ አሰራራቸውን፣ አወጣጥ አገባባቸውን አይቶ order አለ፣ rank ኣችሁ ላይ ነው ያላችሁት፣ ጽኑዎች ሆናችሁ አግኝቻችኋለሁ፣ አሁን መዝመት እንችላለን እንደሚል አይነት ነው ጳውሎስ የሚናገረው። በሕይወታችን ይሄ በጣም ያስፈልጋል። ስርዓት ሊኖረን ያስፈልጋል። በውጭ ያሉት ሰዎች አይተው የሚያከብሩት ስርዓት ሊኖረን ይገባል። በውስጥ ያሉት ሰዎች ተመልክተው እግዚአብሔር በመካከላቸው ነው የሚሉበት ስርዓት ያስፈልገናል። ወገኖች፣ እርስ በርሳችን የምንያያዝበት ስርዓት ያስፈልገናል። እርስ በርሳችን የምንግባባበት ስርዓት ያስፈልገናል። ደግሞ እዚህ ጋር እንደሚናገረው ስለ ወንጌል፣ ስለ ክርስቶስ የተማራችሁትን አጥብቃችሁ ይዛችኋል። ከዚህ ፈቀቅ አላላችሁም። ተቃዋሚዎች ቢኖሩም፣ ሊሰልሏችሁ የመጡ ቢኖሩም፣ ሊበትኑ ሊያፈርሷችሁ የገቡ ቢኖሩም እንኳ እናንተ ግን ከስርዓታችሁ አልተበላሻችሁም፣ ከእምነታችሁ አልተናወጣችሁም። በስርዓታችሁና በእምነታችሁ ደስ ይለኛል ይላቸዋል። ኦ፣ ይሄ ጸሎቴ ነው ለእኔም ለእናንተም፣ በሩቅ ላለው የክርስቶስ ቤተ ክርስቲያን የዚህ ዘመን ጸሎቴም ነው። መሳፍንት ምዕራፍ 2 ቁጥር 10፣ እናንተ አታውጡት፣ እኔ አነብላችኋለሁ። እንደዚህ ይላል። መሳፍንት ምዕራፍ 2 ቁጥር 10 ታውቁታላችሁ፣ የታወቀ ክፍል ነው። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ ይላል።
ማለት በሙሴ ዘመን የነበረውም በኢያሱ የነበረውም ትውልዱ በሙሉ ተከማቸ ይላል የመሳፍንት ጸሐፊ ነው። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ፣ they are gone፣ ሄዱ። የእስራኤል ሽማግሌዎች የተባሉት ሁሉ ሄደዋል። ከነዚያም በኋላ፣ አሁን ልብ አድርጋችሁ ስሙኝ። ከነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራውን ያላወቀ ሌላ ትውልድ ተነሳ ይላል። ይሰውረን ከዚህ። እነዚህ እግዚአብሔርንና ለእስራኤል ያደረገውን የሚያውቁ ሽማግሌዎች ሄደዋል። ትውልዱም ሄዷል። አሁን ሌላ ትውልድ መጥቷል። ይህ የአሁኑ ትውልድ ግን እግዚአብሔርንም አያውቅም፣ ለእስራኤል ያደረገውንም ስራውንም አያውቅም። እግዚአብሔርን በአምላክነቱ የተገለጠለትን አያውቀውም። ምን ያህል የተቀደሰ አምላክ እንደሆነ፣ ምን ያህል ጻድቅ አምላክ እንደሆነ አያውቀውም። እግዚአብሔርን በባህሪው አያውቀውም። ደግሞ እንዳይፈራው ደግሞ የእጁንም ስራ ጨርሶ አያውቅም። እንደሆነ history class ብቻ ነው የሚሰሙት። ከዛ በኋላ ምን ሆነ? መጽሐፈ መሳፍንትን ማንበብ ነው። ሰው ሁሉ በአይኑ የመሰለውን የሚያደርግበት ነገር ጋር ነው የተገባው። በአይኑ የመሰለውን። የእግዚአብሔር ሕዝብ እንድትሰሙኝ በጌታ ፍቅር እለምናችኋለሁ። ኢየሱስ ክርስቶስ እሱ የሁሉ የበላይ እንደሆነ ስናውቅ፣ እርሱ ደግሞ ከአባቱ ጋር ያስታርቀን ዘንድ ያደረገውን የማዳን ስራውን ስናስተውል፣ እነዚህ ሁለት ነገር ከልባችን ሳይጠፋብን፣ ከዓይናችን ሳይጠፋብን፣ እርሱንና የሰራውን ስራ፣ ክርስቶስንና ያደረገውን ነገር ማወቅ ስንችል ሕይወታችን በስርዓት መመራት ይችላል። እምነታችን በጽኑ አለት ላይ ያለ የማይናወጥ ይሆናል። እግዚአብሔር አምላክ ይርዳን። ለምንድን ነው ክርስቶስንና ስራውን በማወቅ ወደሚገኘው ሙላት እየጨመርን ስለ ጌታ በማወቅ ማደግ ያለብን? ለምንድን ነው? በዚህ እናጠቃለሁ። ለምንድን ነው የሚያስፈልገን? ኢየሱስ ክርስቶስንና ያደረገውን ስራ በማወቅ እየጨመርን እየጨመርን መሄድ ያለብን የእግዚአብሔርን ቃል በመማር፣ በመንፈስ ቅዱስ በመሞላት፣ ከእግዚአብሔር ቤት ጋር በመያያዝ፣ በእነዚህ ነገሮች ሁሉ እየጨመርን እያደግን መሄድ ያለብን ለምንድን ነው? ምክንያቱም ኢየሱስ ክርስቶስን እና ስራውን ስናውቅ የተገለጠው የእግዚአብሔር ምስጢር እሱ ስለሆነ፣ የጥበብና የከበረው መዝገብ የእውቀት ሁሉ መያዣው ኢየሱስ ስለሆነ ነው። ከኢየሱስ ውጪ ፈውስ የሚፈልጉ፣ ከኢየሱስ ውጪ መገለጥ የሚፈልጉ፣ ከኢየሱስ ውጪ የከበረ ነገር የሚፈልጉ፣ ከኢየሱስ ውጪ ስኬት የሚፈልጉ፣ ጳውሎስ የሚለው no, no, no፣ የለም፣ የምድሩ ካልሆነ፣ የአጋንንቱ ካልሆነ፣ የእግዚአብሔሩ ጥበብና የእግዚአብሔር ሀብት ሁሉ ያለው ኢየሱስ ውስጥ ነው። መፈለግ ያለብህ ራሱን ኢየሱስ ክርስቶስን፣ ተሰውሮ የነበረው አሁን በወንጌል የተገለጠውን ኢየሱስን ማወቅ ነው ማሳደድ ያለብን። ምክንያቱም አሁን እየረቀቀ ከመጣው ስህተት ማምለጥ የምንችለው እርሱንና ስራውን ስናውቅ። በፍጹም እናትህ እንደዚህ ብላለች ማሙሽ ብለው ሲሉት አሳሳቹ ሌባ መጥቶ ሲነግረው እናቱ እንደዚህ እንደማትል የሚያውቅ ልጅ ይተርፋል፣ ያመልጣል። ኦ ወገኖች ሆይ፣ እንደሱ ነው፣ እንደሱ ነው። ኢየሱስንና ያደረገውን ነገር፣ እርሱን ክርስቶስ የእግዚአብሔር ስጦታ የሆነውን እርሱን በማንነቱ ስናውቅ፣ ደግሞም ከአባቱ ጋር ያስታርቀን ዘንድ የሆነውን ያደረገውን ነገር በትክክል ስናውቅ ወጥመድ ከሚዘረጉት እናመልጣለን። ማሳሳቻ መረብ ከሚያዘጋጁት እናመልጣለን። ተርፈን የጌታን ፊት ለማየት እንበቃለን። አምልጠን በጌታ መንግሥት ውስጥ አንተ ታማኝ በጎ ባሪያ ተብለን የምንገባ የምንከብር እንሆናለን። ለምንድን ነው ኢየሱስ ክርስቶስና ስራውን በማወቅ መታገል፣ መጋደል፣ በጸሎት ታግለን ታግለን ተጋድለን መኖር ያለብን? በመልካም ስነ ስርዓት ለመኖር በእምነት ጸንቶ ለመገኘት የሚያስፈልገን እሱ ስለሆነ ነው። ከዚህ ውጪ ስነ ስርዓት አይኖርም። ሰው ሁሉ በልቡ ያማረውን የሚያደርግበት ህይወት ውስጥ ነው የሚገባው። ከጉባኤያችን ኢየሱስን ብናወጣው ሁላችን ያማረንን ነው መሆን የምንችለው። ከጉባኤያችን ውስጥ እሱ ያደረገውን ስራውን ብንሸፍን፣ የሌሎች ስራ ብናስገባ፣ ዝብርቅርቅ ያለ ህይወትና ጉባኤ፣ ኑሮ፣ ትዳር ነው የሚሆነው። ስርዓት እንዲመጣ፣ በእምነት በክርስቶስ ሆኖ መገኘት እንዲመጣ ካስፈለገ፣ ነገር ወደ ቦታው እንዲመለስ ካስፈለገ፣ የኔ እህት የሚያስፈልግሽ፣ የኔ ወንድም የሚያስፈልግህ ኢየሱስ ክርስቶስን ማወቅ፣ እርሱ ያደረገውን ነገር ማስተዋል። ወደዚህ አይነት የማስተዋል፣ የመረዳት፣ የእውቀት ብልጽግና ውስጥ ስትገባ፣ ይሄ ሲበዛልህ፣ ይሄ ሲጨምር፣ ያን ጊዜ ሕይወታችን በስርዓትና በእምነት ጽናት ይገኛል። ያን ጊዜ ክፉንና ደጉን መለየት እንችላለን። ያን ጊዜ እግዚአብሔር ለእኛ ያሰበውን የክብር ባለጠግነት ሁሉ እንወርሳለን።